ኪነ ህንፃ የባህልና የአኗኗር ብልሃት መገለጫ ነው። ሰው ከዘመን ዘመን የተለያየ አገልግሎትና ቅርጽ ያላቸው መጠለያዎች ሰርቷል። በየጊዜው የኖሩ ለዘመናቸው የሚመጥነውን በችሎታቸው ልክ ይገነባሉ። የንድፍ ስራቸው፣ ፍልስፍናቸውና የሚጠቀሙበት የግንባታ ግብዓት መለያቸው ይሆናል። እያንዳንዱም ዘመን ተሻጋሪ በመሆኑ ምክንያት ለትውልዱ መመኪያና የሀገር ቅርስ ሆኖ ጎብኚዎችን ይስባል።
Architecture cultural element ኦችን ከግንባታው ከሚገነቡት ህንፃዎች ጋር በማዋሃድ ባህልን retain ያደርጋል። ከዛም ደግሞ evolve እያደረገ ከሌላ የሚማረው ይኖራል ማለት ነው። ለምሳሌ ቤጂንግ የቻይናን ከተማ ብናይ necessarily ሁሉም area የቻይናን ባህል የሚያንጸባርቅ አይደለም። Modern አለ፣ ancient የነሱ classical element ኦች ያሉበት። ለምሳሌ Forbidden City በአብዛኛው የነሱን culture የሚያሳይ ነው።
ባህል የሰው ልጅ ማንኛውም ብዙ ነገር ባህል ነው ማለት ማንኛውም የሰው ልጅ የኪነ ጥበብን ስራ በተረዳበትና በኖረበት ባለው የኑሮ ዘይቤ ባኗኗሩ በአካባቢው ተመስርቶ የሚሰራው ነገር ነው። ስለዚህ ባህልም የኪነ ጥበብም የባህል አካል ነው፣ ኪነ ህንፃም የባህል አካል ነው እና በዚህ ምክንያት የምንሰራውን ስራ ራሳችንን እንዲገልጽልን እንፈልጋለን። ነገር ግን የኪነ ህንፃ ላይ ስትመጪ ኪነ ህንፃ ላይ የባህልና የኪነ ጥበብና የቴክኖሎጂ ውህድ ነው።
አገራችን በጣም ብዙ የኪነ ህንፃ እንትኖች አሏት፣ ውጤቶች የሆኑ አሏት። ስለዚህ አባቶቻችን ብዙ ነገር ሰርተው ነው ያለፉት ማለት ነው። እና አክሱምን ብንሄድ ብዙ አይነት ስራ ተሰርተው እንግዲህ ይህ ማለት ከቅድመ ክርስቶስ ልደት በፊት የነበሩ ስራዎች ናቸውና እዛ ላይ በጣም ትልቅ የሚገርም የ measurement ስራ የልኬት ስራ እየሰሩ እንደነበር የሚያሳዩ ማስረጃዎች፣ በጣም ቴክኖሎጂዎች አሉ። እነ ያህን ብንወስድ ደግሞ ከዛ በፊት የዳማት እንትንን በምናይበት ሰዓት እጅግ በጣም የረቀቀ የሆነ የኪነ ህንፃ እድገት ላይ እንደነበር ያሳያል። ሀገር በቀል የምንለው ነገር ምንድነው? አንዱ ከራሳችን የወሰድናቸው ባህላዊ የምንላቸው በገጠር በብዛት አሁንም ድረስ እየተተገበሩ የሚገኙ የኪነ ህንፃ እንትኖችን ሲሆን በተለምዶ ደግሞ እንደ civilization ወይም ደግሞ እንደ ስልጣኔ ደግሞ የምንቆጥራቸው ደግሞ አብዛኞቹ ከኛም develop ያደረግናቸው ከውጭም የተዋረስናቸው የተቀላቀሉና ማንነታችንን የሚገልጹ የኪነ ህንፃ አሻራዎች አሉ ማለት ነው።
ህንፃዎች ታሪክን ይተርካሉ። የቀደመው ማህበረሰብ አኗኗር፣ የስልጣኔ ልክ፣ አስተሳሰብና የውበት ግንዛቤ ህንፃዎቻችን ላይ ይነበባል። ህዝብም የቀደሙትን ግንባታዎች ከነ ሙሉ ክብራቸው ለትውልድ በጥንቃቄ በማስረከብ ለሀገሩ፣ ለንድፍ ባለሙያዎቹና ለገንቢዎቹ ያለው ክብር ያሳያል።
በባህል የሚሰሩ ህንፃዎች በምስራቅም ይሁን በምዕራብ ብዙዎቹ በእጅ የሚሰሩ የኪነ ጥበብ እሳቢያቸው በጣም እንትን ያለ ነው። ይሄ ዘመናዊ ዓለም ሲመጣ ህንፃዎችን ወደ ተመሳሳይነት የመግፋት ነገር አለ። ግን ጃፓኖች ለምሳሌ ጃፓኖችን የጠቀስኩት ምንድን ነው፣ ያም ሆኖ እነሱ በተቻለ መጠን በዘመናዊውም ቋንቋ ቢሆን ባህላቸውን የማንጸባረቅ ሂደት ያደርጋሉ። አንዳንድም አውሮፓ ሀገራት አሉ እንደዚህ የሚያደርጉ ሁኔታዎች አሉ። በአብዛኛው ግን የዚህ የዘመናዊ ዓለም ከፍተኛ ተጽዕኖ ነው ያሳረፈው በእኛ ሙያ ላይ። ይሄ በተለይ ከ1920 30 በኋላ እንደ ዓለም አቀፍ እንቅስቃሴ ሆነና እንትን ሆነ። በኋላ እንዳውም ስሙ ተቀይሮ international modernism ወደሚል ሄደ። International modernism international style ዓለምን በሙሉ ወደ አንድ የዲዛይን አስተሳሰብ የመግፋት ነገር አለ። እኔ ተማሪ ሆኜ ስማር ስለ አውሮፓ እማራለሁ፣ ስለ ቻይና እማራለሁ፣ ስለ ሌላው ዓለም እማራለሁ። ስለ እኛ ሀገር ኪነ ህንፃ ግን በጣም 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 በተወሰነ ነው የነበረው ትምህርት። ስለዚህ በዚህ ሙያ የሚወጣው ባለሙያ በሙሉ በዚህ ሙያ የሚያልፍ የኪነ ህንፃ ሰው ወይም ባለሙያ ስለ ሀገሩ እንኳን በቂ እውቀት ሳያገኝ ነው የሚያልፈው። በኋላ ይሄ ነገር ጊዜ እያለፈ ሲሄድ የመቆርቆር ነገር ተፈጠረ። እኔ ለምሳሌ አንዱ ከሚቆረቆሩት ውስጥ ነኝ።
ባለንበት ዘመን ደግሞ የተለያዩ መጤ መላዎች ህንፃዎች የሚሰራበትን ፍጥነት ጨምረውታል። ጥንታዊ ህንፃዎች ባሉበት አካባቢ ከተማ ቢስፋፋ አዳዲሶቹ ህንፃዎች ከጥንቶቹ ግንባታዎች የተወሰነ ውበት ቢቀዱና የከተማውን መልክ በተመሳሳይ የውበት ድባብ ውስጥ እንዲቆይ የሳይንስ ባለሙያዎች ይናገራሉ። ይህ ከታሪክና ከባህል አንጻር የሚደነቅ ስራ ነው። ይህንን የኪነ ህንፃ ሀሳብ በመደገፍ የጥንቱን የግንባታ መልክ ድባብ የጠበቁ የዓለማችን ከተማዎች አሉ። ይህ ታዲያ በኪነ ህንፃ ትምህርት ውስጥ ትኩረትን ይሻል።
ትምህርት ቤት በምንማርበት ጊዜ የምንማረው more of ሳይንሱን፣ ቴክኒኩን እንዴት አድርገን ነው እዚህ ነገር ላይ መድረስ የምንችለው የሚለው ነው እንጂ history of architecture ላይ ኢትዮጵያ architecture እንማራለን። ነገር ግን ያንን exploit ለማድረግና ለመስራት የሚያነሳሳ ሌሎች ግብአቶች ሊጨመሩባቸው ይገባል። በትምህርት ቤት በደንብ የሚያስተምሩት ትምህርት ቤቶች በሙሉ ተማሪዎቻቸውን በዛ መልኩ ማነጽ ይኖርባቸዋል። የሰውን አኗኗር በደንብ እንዲያዩ ማድረግ ማነጽ ይኖርባቸዋል።
ላሊበላን ወይ አክሱምን ወይ የጎንደርን ሁሉም የህንፃ element ኣችን ውስጥ ካስገባናቸው እነዚህ ልዩ special የመሆን እንትናቸውን ሊያጡ ይችላሉ ብዬ እሰጋለሁ። ሁሉም ላይ ሊሆኑ አይችሉም። ከዛ ውጭ ደግሞ culture እንደምታውቂው evolve ያደርጋል አይደል? ከሌሎችም እየመጣ እየተዋሃደ የራሳችን የምናደርገው ነገር ስለሆነ balanced ሆኖ ቢሰራ ጥሩ ነው ብዬ ነው የማስበው እንጂ ሁሉንም ኢትዮጵያዊ የመሰለ ብቻ ካደረግነው I think ዋጋውን እሴቱን እናሳጠዋለን። Because ባህል ራሱ ልዩ ተፈጥሯዊ ባህላዊና እንደዚህ እሴት ስለሆነ በስስት መጠቀም ያለብን ነው እኔ የሚመስለኝ።
ወላጆቻችን ህንፃዎችን ሲሰሩ በአካባቢ ባገኙት በድንጋዩ፣ በእንጨቱ፣ በአፈሩ ነው ህንፃ የሚሰሩት። ያ ህንፃ ደግሞ አሰራር የራሱ ቅርጽና የራሱ የግንባታ ባህል አለው። የግንባታ ባህል አለው። ወደ ዘመናዊ ዓለም ስንመጣ ምን ተፈጠረ? በነዛም material ኦች መጠቀም ቆመና በዘመናዊ በሚባለው በኢንዱስትሪ በሚመረቱ በብሎኬት፣ በኮንክሪት፣ በብረት፣ በመስታወት መስራት መጣ። ያ እንግዲህ ራሱን የቻለ በህንፃው ላይ በኪነ ህንፃው ላይ ተጽዕኖ አለው። በአኗኗርም ይገለጻል። አንዳንድ ቦታ ላይ ስትሄጂ ለምሳሌ ኮሪደሩ ጠቦ ታያለሽ። ሰው ግን እዛ ጋር ተሰብስቦ እንዴት ነው ያንን ለዛ አኗኗር ለዛ አካሄድ መልስ ያልሰጠ ነው የሚል ጥያቄ አለ። እና እንደው ባጭሩ የኛ የኪነ ህንፃ ሂደት ገና ትምህርት ላይ ያለ ነው የሚመስለኝ።
ሁላችንም ጎንደር ሄደን ልናይ አንችልም። ሁላችንም አክሱም ሄደን ልናይ አንችልም። ሁላችንም ላሊበላ ውስጥ ያለውን ዝም ብለን ቤቱን ሳይሆን ሚስጥራቱንና የሰሩበትን ቴክኖሎጂ እውቀት ደረጃ ምናምን ልንረዳው አንችልም። I think ያንን አሁን በምናገኘው አጋጣሚዎችና opportunity ዎች በተመረጡ ቦታዎች ላይ reflect ተደርገው ቢታዩ ጥሩ ማስተማሪያ ይሆናሉ ብዬ አስባለሁ። እንደሚመስለኝም ለምሳሌ አክሱም ላይ የተለያዩ የመስቀል አበባ life flower የሚባለው ቅርጽ አለ። በምን እንደተሰራ አናቅም፣ ግን perfection ኑን ብዙዎች ሲናገሩ ሰማለሁ። ላሊበላም እንደዚሁ ከጂኦሜትሪ አንጻር ከምናምን golden rule የሚባል አለ ከእንትን ላይ እነሱን ተጠቅመዋል ይባላል። ይሄንን እንዴት ተጠቀሙት ምናምን የሚለውን I think further ባለሙያዎቹ ቢያጠኑት ለትውልድ የሚተላለፍ የእውቀት ሽግግር ይኖራል ብዬ አስባለሁ። ብዙ ልንማርባቸው የምንችላቸው ነገሮች አሉ።
ኢትዮጵያዊ እኮ ከሌላው ይለያል። ለምሳሌ waiting area በምናይበት ሰዓት ወይም መቀመጫን ቦታ በምናይበት ሰዓት ኢትዮጵያዊ የሆነ ቦታ ስታስቀምጨው እዛው ዝምድና ፈጥሮ እዛው እንትን ተብሎ እዛው ተነጋግሮ ይሄዳል። ወይ ራስ ውጪ ደግሞ የሆነ privacy የሚፈልግ ነው። የውጭ society ደግሞ አሁን በተለይ ምዕራባውያን በምናይበት ሰዓት privacy የሚፈልግ ማህበረሰብ ነው። ስለዚህ ወንበር እንኳን ስታስቀምጪ እነሱ የሚላሉ personal space የሚሏቸው ነገሮች አሉ። አንድ ሰው ቁጭ ብሎ ከሱ ቀጥሎ አንድ ሰው አጠገቡ እንዲቀመጥ ምን አይነት gap መኖር አለበት? ይሄንን ባህል የሚያዳብር የሚያጠናክር መሆን መቻል አለበት።
አቴንስ የተሰኘችው የግሪክ ከተማ የጥንታዊውንና የዘመናዊውን ህንፃዎች በማዋሃድ የያዘች ከተማ መሆኑ ይታወቃል። ህዝቧም የቀደሙትን ህንፃዎች በጥንቃቄና በክብር አቆይቷቸዋል። ከጥንታዊው የግሪክ አርክቴክት የተቀዱ ግንባታዎች በፕላካና በሌሎች የግሪክ መንደሮች ውስጥ ይገኛሉ። ባለሙያዎቻቸውም የራሳቸውን አሻራ አሳርፈውባቸዋል። በሀገራችንም በኪነ ህንፃ ታሪክ ውስጥ ሀገር በቀል እውቀቶችን በኪነ ህንፃ ታሪክ ውስጥ ለመከተብ የሚታትሩ አሉ።
በአመዛኙ ወደ አካባቢንና ኢትዮጵያዊ ባህልን ለማንጸባረቅ ሙከራዎችን አደርጋለሁ።
ለምሳሌ እንግዲህ ትንሽ ቆየት ካሉት ብጀምር አሊያንስ ኢትዮ ፍራንሴዝ ባህል ማዕከል ትምህርት ቤትና ባህል ማዕከል ውስጥ እዛ ግቢ የተሰሩ ህንፃዎች አሉ። አንደኛው የመማሪያ ክፍሎች ናቸው እና ቅድም የገለጽኩልሽን በረንዳውን አዲስ አበባ የቀድሞ ቤቶች ላይ የምናየውን በረንዳውን ማምጣት፣ የፀሐይ መከላከል የማድረግ፣ ጣሪያቸው ለዝናብ ፍሳሽ እንዲሆን በማድረግ ቀጥታ በማይታይ ትንሽ ጠለቅ ብሎ በማሰብ መንገድ ለመስራት ሞክሬያለሁ። ጅንካም ውስጥ አንድ የምርምር ማዕከል በሚል የተሰራ አለ። እንግዲህ ከሞላ ጎደል እነዚህ ናቸው። እንግዲህ በቀላሉ ግን በየከተማው አንዳንድ ትንሽ ትንሽ ነገሮች አሉ። በጣም ትልልቅ ህንፃዎችን አልሰራሁም። መጠነኛ ህንፃዎች ናቸው። የባህልን ጉዳይ ግን የማንጸባረቁ ጉዳይ ሁልጊዜ እንትኔ ውስጥ ነው፣ ስራዬ ውስጥ ነው። እኔ ብቻ አይደለሁም። ይህንን ደግሞ የሚሰሩ አንዳንድ ኢትዮጵያውያን አርክቴክቶች አሉ።
የሰራናቸው ሪዞርቶች ወደ ሻሸመኔ አካባቢ ነበር እና እዛ አካባቢ በብዛት የጣውላ ተረፈ ምርት አለ። የመጨረሻዋ ጣውላ ተሰንጥቃ የምትቀር እንትን አለች እና በእሷ ነበር የሰራነው፣ ሙሉን ሪዞርት የሰራነው። በጣም successful project ነው። በርካሽ እንዲያልቅ የተደረገ ነው። I think እሱ አንድ አለ። ወደ modern ስንመጣ ደግሞ ለማዛመድ የሞከርንበት አለ። ተወዳድረን ያሸነፍንበት መርካቶ አካባቢ የሰራነው አለ። መርካቶ አካባቢ ስንሰራ የኢትዮጵያ የሆኑ ባህሎችን ከየቦታው ቀስመን እስቲ የሚያገናኛቸው ነገሮች ምንድን ናቸው ማለት pattern ኦቹን ፈልገን በተለይ የ facade pattern የምንለው ወይም ገጽታው ላይ ያ ነገር እንዲወጣ አድርገን የሰራነው አለ።
በየዘመኑ የሚነሱ የኪነ ህንፃ ባለሙያዎች በስራዎቻቸው ዘመን ተሻጋሪ መልክ ያቆያሉ እና ሊሸለሙ ይገባቸዋል በማለት የተቋቋመው The Architecture Master Prize ብዙ ባለሙያዎችን ሸልሟል። የቀደሙትን አርክቴክቶች ዘመን ስላራራቀን የምስጋና ሽልማት ማበርከት አልተቻለንም። አሁን ግን ያሉትን የኪነ ህንፃ ባለሙያዎች ልናበረታቸው ይገባል እያለ ሽልማት አዘጋጅቷል። በሀገራችንስ?
በሌላው ሀገር ሽልማቶች ሁሉ አሉ። Best የሚባሉ በአመታዊ እንትን በተለያየ category ባህልን በማንጸባረቅ ለሰዎች ምቾት በመፍጠር በምናምን ተብሎ በዳኞች ተገምግሞ ይሸለማል። ልክ እንደ ሙዚቃ የሲኒማ ምናምን ውድድር እንደሚደረገው የኪነ ህንፃ ባለሙያዎች ይሄ ይሄ ህንፃ በዚህ ምክንያት ብሎ ሲሸለም አብዛኛው ባለሙያ እንዴ እንደዚህ እኮ ይሰራል ብሎ ነው። እኛ በመጽሔትና በፊልም የምናደንቃቸው ህንፃዎች እኮ እነዛ ባለሙያዎች ስለለፉበት ነው፣ ለፍተውበታል። ከዛ ደግሞ አገሪቷ፣ ህዝቡ፣ ነዋሪው፣ ከተማው ተገንዝቦ ያከብርላቸዋል። እና አንዳንዶቹ ከጥቅም አልፈው ወደ መጎብኘት ሁሉ የሚደርሱ ህንፃዎች።
የማሌዥያውን ፔትሮናስ ታወርን ብናይ ከሰሩት ሰዎች ይልቅ አርኪቴክቱ ነው የሚታወቀው፣ ለሱ መገለጫው ነው። ስለዚህ ባለሙያዎችን በዛ መጠን ራሱ እውቅና ለመስጠታችን አንድ factor አለው ብዬ አስባለሁ። እነዚህ ድግግም የሆኑና ከባለሙያ ይልቅ ባለሀብቱ ሀሳቡን የሚያንጸባርቅባቸው ስራዎች የሚበዙት በዛ ነው ብዬ አስባለሁ። I think ባለ እውቀቶችን ያለማመስገን ችግር እንዳለ ነው እኔ የምረዳው። እነዚህ ሰዎች ተጠበው ፈጥረውም art ና ሳይንስን አዋህደው ለፈጠሩት ነገር ብዙ እውቅና የመስጠት ነገር የለም። Partially ባለሙያዎቹም ኃላፊነት አለባቸው ብዬ አስባለሁ። ምክንያቱም በየዓመቱ እንደዚህ ጥሩ ለሰሩ ሰዎች እውቅና በማህበራት ቢሰጥ እና ያንንም ደግሞ በሰፊው ከሚዲያ ጋር በመስራት ቢያስተዋውቁ የበለጠ ውጤታማ ይሆናሉ።
ዛሬ እኮ አሰሪም እኮ ለመምረጥ እየተቸገረበት ያለ ጊዜ ይመስለኛል። አርክቴክት ለመምረጥ አይደል? ምንም የተለየ ምርጫ ሳይኖረው ሁሉም የሚሰራው አንድ አይነት ከሆነ ምንም ጥቅም የለውም። ስለዚህ ተለይቶ ለመገኘት ይሄ ለባለሙያዎች የምሰጠው ነው። ለአሰሪዎች ደግሞ ኃላፊነት አለባቸው። እጃቸው ላይ ያለውን ገንዘብ የሚጠቀሙበት ለትውልድ ነው አንድን ህንፃ የሚሰሩት ወይስ ለዛሬ ገንዘብ ለማግኘት ነው? ስለዚህ አንድ ሰው እንበልና የመጀመሪያውን ህንፃ ሰርቶ ከጨረሰ በኋላ ሁለተኛውን ህንፃ ለመውለድ ብቻ ከሆነ የሚሮጠው ይሄ ትክክል አይመስለኝም። በብዛት ፈረንጆች ጋር ያሉት ህንፃዎች ሲሰሩ እኛ የምናውቃቸው ለ100 ዓመት ለምናምን ነው አስበው የሚሰሩት። በተለይ ዩሮፖች በዚህ ይታወቃሉ። ስለዚህ at least እኛ ደግሞ ትውልድ ተሻጋሪ የሆነ ማንነታችንን የሚያስጠራ ህንፃዎችን እንድንገነባ የተሻለ architecture በደንብ መርምረን ያንን ገንዘባችንን value ያለበት ነገር ላይ እንድናስቀምጥ።
በሀገሪቱ ውስጥ ያሉት እንደዚህ አይነት የኪነ ህንፃ ጥሩ የኪነ ህንፃ ውጤት በሰራን ቁጥር አንደኛ በሰራነው ስራ እንረካለን፣ እንደሰታለን። ህዝቡ ደግሞ በደንብ ሆኖ በሚገባው ሲጠቀምበት ስናይ፣ ለትውልድ የሚተላለፍ ነገር ስናስቀር ለሀገሪቱ ትልቅ፣ ለራሳችንም ትልቅ ክብር ነው፣ ለሀገሪቱም ትልቅ አስተዋጽኦ ነው እና ኃላፊነታችን ቀላል አይደለም። የጋራ ኃላፊነታችንን በመናበብ፣ በመወያየት የተሻለ ነገር እናድርግ ነው እምለው።
አገር በቀል እውቀቶችን የበለጠ ለማስፋፋት በሀገር ውስጥ ያሉትን እውቀቶቻችንን በይበልጥ ማጥናትና በመጪው ትውልድ አሁንም በትምህርት ላይ ያሉት ላይ በማስረጽ የበለጠ ማናቀውን ነገር እየተረዳን እየተገለጠልን ከሄደ አገር በቀል እውቀቶችን I think ማሳደግ፣ መንከባከብና መጠበቅ እንችላለን ብዬ አስባለሁ።